አይዞህ።
ለነገሩ ያው ነው፣ ሁለቱም ያው ነው። ግን በደንብ በደንብ።
መዝለቅለቅ አልትወጂም? አስደፈካት። እሺ እባክሽ።
ሰላም ሰላም፣ እንዴት ናችሁ? ውድ ቤተሰቦቼ ሰላም ናችሁ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። እንኳን አደረሳችሁ ለ2017 ዓመተ ምህረት። እንግዲህ አመቱ የሰላምና የአንድነት የፍቅር፣ በ2016 ያየናቸው ነገሮች ተመልሰው እንዳይታዩ እግዚአብሔር አምላክ በቃ ይበለን ማለት ነው። ብዙ አሰቃቂ ነገሮችን አይተናል። ብዙ በቃ ምን ስንት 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 ድንገተኛ አደጋዎች እየሰማን ነበረ፣ እያየንም ነበረ። እግዚአብሔር አምላክ እሱን ሁሉ በቃ ይበለን እና ዘመኑ የደስታ ይሁንልን። እናት አባቶቻችን ደስ ብለው የሚኖሩበት ይሁንልን። እንባቸው ሁሉ ይታበስላቸው በዚህኛው አመት እላለሁኝ። ያው እንግዲህ በዚህ ላይ ያው ጸሎት ነው የሚያስፈልገው። እንግዲህ ከመጀመሪያው እንዳያችሁት ነው ጽጌና ዳኒ እንደዚሁም እነንትና አሉበት። በጣም የምወዳቸውና ምርጥ የሆኑ ልጆች የምከታተላቸው ልጆች ናቸው። እንግዲህ መጣላት ያለ ነው፣ ተጣልተው ነበረ። እኔ ዳኒ ሁል ጊዜ ከእናቱ ጋር ይሁን አላውቅም፣ ግን በቃ ከማይሆኑ ሴቶች ጋር ራሱ እየሰራ ሲያስጠላ ነበረ ስራው፣ አሰራሩ ራሱ እናቱን ራሱ የማይሆን ነገር ውስጥ እየከተታት ነበረ ማለት ነው። እንደውም ብዙ ጊዜ ቪዲዮ ሰራለው እያልኩኝ ለምን እንደዚህ አይነት ነገር እናትህን ታስደርጋለህ ምናምን ብዬ ቪዲዮ ሰራለው እያልኩ ነበረ ማለት ነው። ያው እንግዲህ ጽጌ እንደምታውቋት በጣም ጠንካራ ልጅ ናት። እንደገና ደግሞ ብዙ ልጆችን ያበረታታሉ፣ ዩቱብ አብረዋቸው ይሰራሉ። እኔ ጽጌን በጣም ነው የምወዳት ማለት ነው። በጣም በጣም ነው የማደንቃትም ማለት ምንም በቃ የምጠላላት ነገር የለም በስራዎቿ ማለት ነው። ያ መብቷ ነው፣ ላይፏ ነው፣ ባለባበሷ በምናምን መብቷ ነው። ግን ነገሮቿ በጣም ነው ደስ የሚሉ። የዋህ ልጅ ናት። በቃ ለሰው ልጅ ያላት ከራሷም አንጻር ካሳለፈችው ነገርም ስትናገር ብዙ ነገር ተናግራለች ማለት ነው። ብዙ ሚዲያ ላይ ተጠይቃለች እና እግዚአብሔር ይመስገን አሁን ተወዳጅ ልጅ ናት። በጣም ተወዳጅ ናት። በጣምም ታዋቂ ናት። እግዚአብሔር ይመስገን እና በጣም የማደንቃት ልጅ ነች። እና እንግዲህ ደስ አለኝ እኔ ለነሱ በጣም ነው ደስ ያለኝ ማለት ነው። ታርቀው በቃ እንግዲህ እንደዚህ ሲያከብሩ ምናምን በቃ እኔ እንጃ የሆነ በቃ አለ አይደለ እንባ ሁሉ ያነቀኝ ቦታ አለ ማለት ነው። እኔ በስመ አብ አስባችሁታል? በቃ ተጠፋፍቶ የተገናኘ ሰው በጣም ነው ደስ የሚለው ማለት ነው። እና እግዚአብሔር ይመስገን። በዚህ አጋጣሚ ማንም የተቀየምኩትም ያስቀየመኝም የተቀየመኝም የለም እንጂ በሕይወቴ ውስጥ እኔ መቀየምም አልወድም። እኔ ከዛ ሰው እርቃለሁኝ መጥፎ ነገር እንዳይከሰት እንጂ አልቀየምም። ያን ሰው ማለት ባገኘው ሰላም እለዋለሁ፣ አወረዋለሁ። የእግዚአብሔር ሰላምታ ምንም አይደለም። ግን እንደ ድሮ በጓደኝነት እንደዚህ ምናምን የውስጥን የማውራት ምናምን እንትኑ አይኖረኝም እንጂ ማንም ሰው በቃ ተጣልቶ ሲያወራና ሲታረቅ ደስ ይለኛል። እና እነሱ ደግሞ በቃ እኔ እንጃ የምር አዎ። በነገራችን ላይ ደስ የሚሉኝ አንዱ ነገር ገመናቸውን ወደ ሚዲያ ይዘው አይወጡም። ደስ የሚሉት ነገር ማለት ነው። ታውቃላችሁ እንግዲህ ከካሜራ ጀርባ ብዙ ነገር ሊኖር ይችላል። ተጣላንም ብለውም ሚዲያ ላይ አልወጡም። መጀመሪያም ማለት እስከዚህም ነው፣ ብዙ አላጋነኑትም። ይሄ ማለት ምንድን ነው? መከባበር ነው። በቃ እነሱ እንኳን በጓደኝነት ሆነው ተከባብረው ነው ያሉት። ታውቃላችሁ ግን እነዚህ ተጋብተው ፍቅረኛ ሆነው ሲጣሉም የሆነ ነገር በ prank ም ቢሆን የሆነ የሚያስጠላ ባህሪን ያሳያሉ ማለት ነው። ግን የእነሱ እዚህ ጋር ትንሽ ደስ የሚለውን አያችሁት? በቃ ያን ገመናቸውን የተወሰነም ቢሆን ተናግረውም እንደዚህ በሰው እንደሆነ ምናምን የተለያዩትም ቢለያዩ እንኳን ለጊዜው ማለት እንጂ ሙሉ በሙሉ እንትን አይመስለኝም። ማለቴ የሆነ ከልባቸው ምናምን አይደለም። ትንሽ ጊዜን የመውሰድ እንትን ነው ያሳዩት ማለት ነው። የምር በጣም ነው ደስ የሚሉኝ፣ በጣም ነው የሚመቹኝ። እግዚአብሔር አምላክ እንኳንም አብራችሁ ሆናችሁ እንደገና ደግሞ ከዚህ በኋላ አሪፍ አሪፍ ቪዲዮ እየሰራችሁ እንድናያችሁ። ወይኔ በተለይ prank ኣችሁ ነው የናፈቀኝ ማለት ነው። የሁለታቸው prank እኮ አዝግ የምርጦሽ ነው የሚያደርገኝ ገና ድሮ ላይ ማለት ነው። በጣም ነጭ ልብስ ለብሳ ጭቃ የደፋባት ጊዜ እሷ ነች እሱ ነው እሷ ነች እንጂ ጭቃ ደፋችበት፣ እሱ ደግሞ እኔ ኧረ በስመ አብ። እና በጣም ነበር የሚመቹኝ ማለት ነው። በጣም ነው የምወዳቸው። በዚህ አጋጣሚ አሪፍ ነገር ይዛችሁ ኑ። እንትናም እንደዛው ቤዚ ማነች ስሟ ጠፋብኝ፣ የኔ ቆንጆ ቤዛም በጣም ነው ደስ የምትለኝ፣ ስነ ምግባሯ ደስ የሚል ነው አነጋገሯ ምናምን እና ብቻ ሁሉም ይመቹኛል እዛ ቤት ውስጥ ያሉት። ስመጣ ግን አብረን ቪዲዮ እንድንሰራ እመጣለሁ። እሺ ሰሞኑን እመጣለሁ። አብረን ቪዲዮ እንድንሰራ ጽጌን ነው እኔ በተለይ ማግኘት የምፈልገው ማለት ነው። ሶስቱ ሁሉም ይመቹኛል፣ ግን ጽጌ በቃ ባገኛት ደስ ይለኛል። በቃ አላቅም፣ ሰው ታደንቃላችሁ አይደለ? በቃ እኔ እንጃ ለየት ያለ ነገር ጽጌም ባገኛት ደስ ይለኛል። ቪዲዮውን share አድርጉልኝ ማለት ነው ለጽጌ። ጽጌ አንቺን ማግኘት ፈልጋለሁ። ብዙ ነገር ከሷ ተምሬ በቃ እሷ ባወራቻቸው ነገሮች ተስፋ ያገኘሁበት ነገር አለ እኔ በራሴ እና ለዛ ነው ጽግዬ በርቺልኝ፣ የኔ ጀግኒት፣ የኔ ጀግና ሴት ነሽ አንቺ። እግዚአብሔር አምላክ ከዚህ በላይ መልካም እንድትሆኝ ይርዳሽ እላለሁኝ። እና ለዛሬ ያለኝ ቪዲዮ ይሄን ይመስላል። Share like እያረጋችሁ ቤቱን subscribe እያረጋችሁ ተቀላቀሉኝ ማለት ነው። እና ደግሞ ለጽጌ ማድረሱልኝ ማለት ነው።